ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር ላይ እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰምተሻል?
የተከበራችሁ አድማጮቻችን፣ የዛሬው የሸገር ካፌ ውይይት አሁን በስራ ላይ ባለው የሀገራችን ህገ መንግስት ላይ ይሆናል። አብዱ፣ አንተ ሂደቱን በቅርብ ርቀት ትከታተለው ነበር። የኮሚሽኑ አባል ስላልነበርክ ነው ነበር።
ልክ ነህ። እኔም ለሱ ውስጥ ጣልቃ ልገባ ነበረ።
የኮሚሽኑ አባል ስላልነበርክ ነው።
ምንድን ነው በቅርብ ርቀት ማለት?
በጣምም ሩቅ ሳትሆን በጣምም ቅርብ ሳትሆን በቅርብ ርቀት የህገ መንግስቱን የማርቀቅ ሂደት በቅርብ ርቀት ትከታተለው ስለነበር አንደኛ የህግ ባለሙያ ነህ፣ ሁለተኛ በወቅቱ ፍትህ ሚኒስቴር ሬጅስትራርም ነበርክ።
ሂደት ፍትህ ሚኒስቴር
ስለዚህ ለዚህ ነው በቅርብ ርቀት ያልኩት።
አዎ፣
የህገ መንግስቱ የተረቀቀበትን አገባብና ሂደቱን እናነሳለን ዛሬ።
ይቻላል። እውነትሽን ነው። የቅርብ ርቀት ትርጉሙ ምንም ይሁን ፍዝ ተመልካች አልነበርኩም።
እሱን ማለት ነው።
ንቁ ተሳታፊ አልነበርኩም። ንቁ ተሳታፊ በየትኛው ትርጉም ህገ መንግስቱን በማርቀቅ በምን አይነት ነገር ግን ፍዝ ተመልካችም አልነበርኩም።
በማርቀቅ
እከታተለዋለሁ። እንግዲህ 20 ዓመት ስለሆነ የ20 ዓመት memory ው ምንድን ነው ትዝታው ካልከዳ በስተቀረ ማየት ይቻላል።
ካልከዳን
ስለዚህ እውነትሽን ነው። 20 ዓመት ሞላው። 20 ዓመቱን አከበረ። በየዓመቱ ይከበር ነበር። አሁንም ይከበራል። ከ88 ጀምሮ አሁን የጉባኤ አዳራሽ የሚባለው ቦታ ህገ መንግስት ጉባኤ የተሰበሰበበት ቦታ convention center የተባለው ከዛ ጀምሮ የህገ መንግስት ቀን እየተባለ ይከበር ነበር እና አንደኛውን ዓመት አከበረ።
ነው
እዛም እርግጥ ተገኝቼ ነበረ። የመንግስት ሰራተኛ በመሆኔ፣ ጠቅላይ ፍርድ ቤት የምሰራ የነበረ በመሆኔ ፕሬዚደንቱ ናቸው የሚመጡት የክብር እንግዳ ሆነው እና አንድ ሁለት ሶስት ካልተሳሳትኩ 4 ዓመትም እያለ አራተኛው የህገ መንግስት ቀን እየተባለ ይከበር ነበረ። ህዳር 29 ህገ መንግስቱ የጸደቀበት ቀን አራተኛ አምስተኛ ድረስ አላቅም። ከዛ በኋላ የኢትዮ ኤርትራ ጦርነት መጣ። በዛ ምክንያት ከዛም በኋላ ደግሞ የመከፋፈሉ ጉዳይ መጣ። በዚህ ምክንያት አንድ ሁለት ጊዜ ተደናቅፎበታል ይመስለኛል። ከዛ በኋላ በአዲስ መልክ ስራ ጀምሬያለሁ ብሎ ማክበር የጀመረው የኢትዮጵያን ህገ መንግስት የጸደቀበትን ቀን የብሔር ብሔረሰቦች ቀን ተብሎ ነው። ከዛ በመጀመር ነው ዘጠነኛው የምንለው። አሁን እንግዲህ የእኛና የአውሮፓውያን የዘመን አቆጣጠር በእንደዚህ አይነት ሁኔታ ተናግቶ እንደሆነም አላቅም። የተናጋበት ምክንያት ማለት እኛ 2014 አንልም፣ 2007 ነው የምንለው። የ8 ዓመት ልዩነት አለ። በዛ ምክንያት ይሁን ብቻ እንደዚህ አንዳንድ የታሪክ አጋጣሚዎች እንደዚህ ስምንተኛ ዘጠነኛ የሚልና 20ኛ ዓመትን ያናጋሉ። ለማንኛውም እና ተከታትያለሁ። የተከታተልኩትና በበለጠ ደግሞ እንደ ዜጋ ለማንም ክፍት በሆነው ጉዳይ የተከታተልኩት የሽግግር መንግስቱ ጋር ቀርቦ የህገ መንግስቱ ረቂቅ የሽግግሩ መንግስት የተወካዮች ምክር ቤት አቶ መለስ ሰብሳቢ የሆኑበት በሱ ላይ ያው ታውቂዋለሽ ከፍተኛ ውይይት ሲደረግ የማይረሱ ሰው እነ ሻለቃ አድማሴ ያሉ እነሱን ሁሉ ትዝ ይሉሻል።
ውይይት ነበር። አዎ።
እና ያን ጊዜ ሁሉ በቴሌቪዥን ይተላለፍ ነበረ። ከዛ በኋላ ደግሞ የህገ መንግስት ጉባኤ ራሱ ሲነጋገርበት ያው የታወቁ ነገሮች ናቸው። ህገ መንግስቱ የማርቀቅ ሂደት ከሁሉም በላይ ከማን ጋር ተያይዞ ይነሳል? ከዚህ ከመገንጠል መብት ጋር፣ የራስን እድል በራስ መወሰን እስከ መገንጠል መብት ድረስ፣ የመሬት ጉዳይ የመሳሰሉት አሉ። ሌሎቹንም አላቸው። እና እንዴት ተጀመረ? መጀመሪያ እንዴት ተጀመረ አካሄዱ? መጀመሪያ ከሽግግር መንግስቱ እንጀምር። የሽግግር መንግስቱ በቻርተሩ ተቋቋመ። ቻርተሩ ማለት ሐምሌ 15 ቀን 83 ዓመተ ምህረት የጸደቀው የኢትዮጵያ ሰላማዊና ዲሞክራሲያዊ የሽግግር ጉባኤ ቻርተር ምን ብሎ ወሰነ? እንግዲህ ግንቦት 20 ኢህአዴግ የገባበት ነው። ከዛ በኋላ የአንድ ወር ተኩል ያህል የኢህአዴግ ጊዜያዊ መንግስት ተቋቋመና ሲመራ ቆየ። ልብ አድርጊ።
አዎ።
ዛሬ ኢህአዴግ መንግስትም ይባላል። ዛሬ ኢህአዴግ በአብላጫ ድምፅ ያገኘበት የኢህአዴግ መንግስት የሚባልም ነበረ። በትክክለኛው በቃሉ አግባብና በህግ ቋንቋ የኢህአዴግ መንግስት የሚባል ነበር። ከግንቦት 20 እስከ ሰኔ 15 ድረስ ያለው የኢህአዴግ መንግስት ነበር፣ ጊዜያዊ መንግስት።
እስከ ሰኔ
እና ቻርተሩን አጸደቀ። ቻርተሩ ከጸደቀ በኋላ በቻርተሩ መሰረት የሽግግር ፕሮግራም ተነደፈ። ምን አደረገ? አገሪቱን ወደ ተሟላ ዲሞክራሲያዊ አስተዳደር ለመምራት ይቻል ዘንድ የሚከተሉት የሽግግር ወቅት መመሪያዎች ወጥተዋል አለና የተወካዮች ምክር ቤት የህገ መንግስት አርቃቂ ኮሚሽን አባሎችን መርጦ በማቋቋም የህገ መንግስት ረቂቅ እንዲዘጋጅ ያደርጋል። ህገ መንግስት አርቃቂ ኮሚሽን ረቂቅ ህገ መንግስቱን ለተወካዮች ምክር ቤት ያቀርባል። ረቂቅ ህገ መንግስቱን የተወካዮች ምክር ቤት ተመልክቶ ካጸደቀው በኋላ ለውይይት ወደ ህዝብ እንዲቀርብ ይደረጋል። የመጨረሻው ረቂቅ በረቂቅ ህገ መንግስቱ መሰረት፣ የመጨረሻው ረቂቅ፣ ልብ አድርጊ፣ በረቂቅ ህገ መንግስቱ መሰረት በህዝብ ለሚመረጥ ህገ መንግስታዊ ጉባኤ ቀርቦ ይጸድቃል። በጸደቀው አዲስ ህገ መንግስት መሰረት የብሔራዊ ምክር ቤት ምርጫ ይካሄዳል። የሽግግር መንግስቱ በብሔራዊ ምክር ቤት ውስጥ የድምፅ ብልጫ ለሚያገኘው የፖለቲካ ድርጅት ወይም ድርጅቶች ስልጣን ያስረክባል። የተጠቀሰው ህዝባዊ ምርጫ የሽግግር መንግስቱ ከተመሰረተ ከ2 ዓመት ባልበለጠ ጊዜ ይካሄዳል። ሆኖም በተወካዮች ምክር ቤት አማካኝነት ከ6 ወራት ላልበለጠ ጊዜ ሊራዘም ይችላል አለ። ስለዚህ የሽግግር መንግስት ተቋቋመ። የሽግግር መንግስቱ ዕድሜ ተቆርጦ ተወሰነ።
ምክንያቱም ከዛ በፊት ጊዜያዊ የሚለው ነገር በሀገራችን ላይ ችግር ስለነበረበት ብዙ ውይይትም ነበረ።
ስለሆነ በቃ ጊዜያዊ የሆነ እንዲሁ ደግሞ ሌላ መጣ ባለተራ እንዳይባል፣ ስለዚህ ከ3 2 ዓመት ተኩል ይበቃል። ግማሽ ዓመት ደግሞ ራስህን ልትጨምር ትችላለህ። ከዛ በላይ ግን አትሄድም ተባለ። ልብ አድርጊ። አሁን እዚህ ውስጥ መዓት ጥያቄዎች አሉ። ቢያጨምረውስ ከ3 ዓመትም በላይ ደግሞ አሁን ሲያሰኝህ መጨመር ትችላለህ እንዳይባል የሽግግር መንግስቱና ይሄንን የሽግግር መንግስቱን ያቋቋመው አካል እኩል አካል አይደሉም። ከሽግግር መንግስቱ በላይ የሆነ የተባለ ሽግግሩን እንዴት ይሁን ብለው የተለያዩ አቋም ያላቸው ተሰባስበው ይሄንን mandate ሰጡት። ልብ አድርግ፣ አንተ እንደዚህ ታቋቁም፣ ሽግግር ፕሮግራሙ እንደዚህ ተነድፏል። በ2 ዓመት ጊዜ ውስጥ ሽግግሩን ማጠናቀቅ አለብህ። ህዝብ ለመረጠው እንደዚህ ታደርጋለህ። ከዛ በላይ ግን መሄድ አትችልም ተባለ። መጀመሪያ ይሄንኑ ጉዳይ እንደውም እዚህ ለማየት ለምንድን ነው ሽግግር የተፈለገበት? ለምን መሸጋገሪያ አስፈለገ? ዝም ብሎ መጥቶ ህገ መንግስት ማጽደቅ አይቻልም ወይ? ዝም ብሎ መጥቶ ማድረግ አይቻልም ወይ? ይሄ የዛሬ 40 ዓመት የተነሳውን ገና በእንትን ላይ ያለ ምንም ነገር ሳይጀመር ምንም ሳይያዝ ህዝባዊ መንግስት ይቋቋም እንደተባለው አይነት እንዳይሆን መጀመሪያ ሰው ቋሚ መንግስት ለማቋቋም ምን አይነት መንግስት ይቋቋም፣ አማራጮቹ ምን ናቸው የሚል ነፃ ንግግር፣ ነፃ መደራጀት፣ ነፃ ምናምን ያስፈልገዋል። ስለዚህ የሽግግሩ መንግስት ዋነኛ ቁም ነገር ህገ መንግስት ማጽደቅ ብቻ ሳይሆን ከሁሉም በላይ ደግሞ ሁሉም ሰው የታገለው ሁሉ ተቃዋሚዎች ሁሉ ሊስማሙበት የሚችል minimum የዲሞክራሲ ፕሮግራም እንዲኖር ያስፈልጋል። ዝም ብሎ ዛሬ ከእስር ቤት አውጥተሽ ለቀሽኝ በል ሂድ ብትይ እንደውም ኧረ እስር ቤት መልሱኝ ነው የምትይው። አታውቂውም፣ ይጨልምብሻል፣ ምን ይልብሻል። ስለዚህ አገር መፍታታት አለበት፣ ዲሞክራሲ መለቀቅ አለበት። በዛ ሁኔታ ይሄ የተላቀቀ ነገር ነበረ። ደርግ ወደቀ፣ የሚገዛ የለም፣ ታጋዮች ናቸው። ታጋዮቹ በል በምንስማማበት ነገር እናድርግ ተብሎ ነው።
የተለያዩ ጥያቄ ያላቸው
ጥያቄዎችም ስለሚነሱ ጉዟችንን መጀመሪያ እናንጥፍ ተብሎ ነው። ስለዚህ በ2 ዓመት ጊዜ ተኩል ውስጥ ስትፈልግ ደግሞ mandate ሰጥቻለሁ፣ ከግማሽ ዓመት ያልበለጠ ጊዜ ታደርጋለህ ተባለ እና ችግሩ ግን 2 ዓመት ተኩሉ ሳይበቃ የሽግግሩ ዘመን አለቀ። አለቀና በዚህ ምክንያት ጥያቄ ተነስቶ ነበር። ህገ ወጥ ነህ አንተ። ለምሳሌ ከተነሱት ጥያቄዎች መካከል በሽግግሩ መንግስት ወቅት ክሶች ተመስርተው ነበር። ለምሳሌ የደርግ ክሶች የተመሰረቱት በህገ መንግስቱ ተፈጻሚነት ወቅት አልነበረም። ስለዚህ እንደውም አንድ በጣም የታወቁ አንዱ ጠበቃ ይሄንን አይነት ጥያቄ ሊያቀርብ አይችልም፣ ጊዜያዊ መንግስት ነው፣ ምናምን መንግስት ነው ተብሎ እንደውም የሽግግሩን ዘመን 3 ዓመት ለዛውም ተወካዮች ምክር ቤት ግማሽ ዓመት የህዝብ ተወካዮች ምክር ቤት የተቋቋመው ከህዝብ ተወካዮች ምክር ቤት በላይ የሆነ ቻርተሩን ያጸደቀ ለአነስተኛ ስልጣን ላለው ለጊዜያዊ መንግስት ለሽግግሩ መንግስት ከ2 ዓመት በላይ ልትቆይ የምትችለው አነሰኝ ብለህ በምትጨምረው ግማሽ ዓመት ተደምሮ ስለዚህም ከ3 ዓመት በላይ ሽግግሩ ሊፈቅድ አይችልም ብሎ ያለውን አንድ ጠበቃ ምን ብለው ክርክር ላይ ያቀረቡት የሽግግሩ ዘመን ከላይ እንዳይተነፍስ ከታች እንዳይፈስ በ3 ዓመት ተቋጭቷል። ከዚህ በላይ ልታራዝሙት አትችሉም። ህግ ይህንን ብሏቸዋል። ከዛ በላይ ብታደርጉት ህገ ወጥ ናችሁ የሚል መከራከሪያ ሁሉ ቀርቦ ነበር። ካለፈ ላይ ቀር ነውራው ብዬ ነው።
ነው።
እና በዚህ ጊዜ ውስጥ ነው የጸደቀው። ሩጫ ነበር፣ ሩጫ ነበር። ራሱ የህገ መንግስት ኮሚሽን 84 ዓመተ ምህረት፣ 84 ዓመተ ምህረት ስልሽ እንዳያሳስትሽ ነሐሴ 12 84 ዓመተ ምህረት ነው የተቋቋመ የህገ መንግስት ኮሚሽን።
የህገ መንግስት ኮሚሽን።
የህገ መንግስት ኮሚሽን ማለት ምን ማለት ነው? እዚህ ቅድም እንደነገርኩሽ ህገ መንግስት የሚያረቅ ህገ መንግስት ኮሚሽን የሚባለው የተወካዮች ምክር ቤት የህገ መንግስት አርቃቂ ኮሚሽን አባሎችን መርጦ በማቋቋም ህገ መንግስት ረቂቅ እንዲዘጋጅ ያደርጋል።
ህገ መንግስት ማርቀቅ ነው ስራው።
ህገ መንግስት አርቃቂ ኮሚሽን ረቂቅ ህገ መንግስቱን ለተወካዮች ምክር ቤት ያቀርባል የሚባለውን መቼ 84 ዓመተ ምህረት ይሄ 83 ሐምሌ 15 ቀን ወጣ። ከዛ የህገ መንግስት ኮሚሽን ማቋቋሚያ አዋጅ ወጣ። እሱን አንዳንድ ነገሮችን ልንገርሽ ብዬ ነው። ይሄ ኮሚሽን ከመስሪያ ቤቱ ይልቅ የኮሚሽኑን ሊቀመንበር የበለጠ እናውቃቸዋለን፣ አቶ ክፍሌ ወዳጆ።
ወዳጆ።
እና የህገ መንግስት ማቋቋሚያ ተቋቋመ። አገሪቱን ወደ ተሟላ ዲሞክራሲያዊ አስተዳደር ለመምራት ከሚከናወኑት ተግባሮች አንዱ ዲሞክራሲያዊ መንግስት የሚቋቋምበትንና ህዝቡ የሚተዳደርበትን ህገ መንግስት ማዘጋጀት በሽግግሩ ወቅት ቻርተር የተመለከተ በመሆኑ የህገ መንግስት ረቂቅ አዘጋጅቶ በማቅረብ ረገድ በዚሁ ቻርተር መሰረት ኃላፊነት የሚጠበቅበት አንድ ኮሚሽን ማቋቋም ስላስፈለገ ተቋቋመ። ምንድነው የኮሚሽኑ ተልእኮ? የኮሚሽኑ ተልእኮ በቻርተሩ መንፈስ አዲሲቱ ዲሞክራሲያዊት ኢትዮጵያ የምትመሰረትበትንና የምትተዳደርበትን ህገ መንግስት ማርቀቅ፣ ረቂቁ በተወካዮች ምክር ቤት ተቀባይነት ሲያገኝ ለህዝብ ውይይት ማቅረብ፣ ከህዝብ ውይይት በተገኘው አስተያየት መሰረት የመጨረሻውን ረቂቅ አሻሽሎ በተወካዮች ምክር ቤት ከጸደቀ በኋላ ለህገ መንግስት ጉባኤ ማቅረብ ይሆናል። ከዛም ይጸድቃል ወይም ሲፈልግ ይጥለዋል ነው መርሁ። በዚህ መሰረት ነሐሴ 12 84 ዓመተ ምህረት ተቋቋመ። የህገ መንግስት ኮሚሽኑ ግን ስራውን የጀመረው የረቂቁን ዋናውን ጉባኤውን የጀመረው ከየካቲት 17 85 ዓመተ ምህረት ጀምሮ ነው። እና
እንግዲህ ብዙ ውይይቶች ተካሂደዋል።
አዎ እነሱ በውስጣቸው ከዛም ለህዝብ ሲያቀርቡት ምናምን ሲሉት እንደዛ ሄደ።
በዛ ጊዜ።
ከየካቲት 17 85 እስከ መጋቢት መጨረሻ 86 ዓመተ ምህረት ድረስ የህገ መንግስት ማርቀቅ ጉዳይ እነሱ ጋር ቆየ እና ከዛ በኋላ እንግዲህ መጋቢት 86 ማለት ልብ አድርጊ መጋቢት 30 ምናምን 86 ነው ለተወካዮች ምክር ቤት የቀረበው ይመስለኛል። ከዛ በኋላ የህገ መንግስት ጉባኤ ደግሞ ተመርጦ ከጥቅምት 17፣ ጥቅምት 17 እዛ ውስጥ አንድ 13 ቀን 14 ቀን አለ ማለት ነው፣ እስከ ህዳር 29 87 ዓመተ ምህረት ድረስ አንድ ወር ከምናምን ቀን ድረስ የህገ መንግስት ጉባኤ የተባለው የተመረጠው በህገ መንግስቱ መሰረት ባልጸደቀው ህገ መንግስት መሰረት ቀረበ። እዛ ውስጥ ነው እነዚህን ውይይቶችን ምኖችን የምናያቸው። እና አዎ እና ህዳር 29 ቀን ማለት ህገ መንግስቱ በህገ መንግስት ጉባኤ አማካኝነት የጸደቀበት ቀን ነው።
በቴሌቪዥን ሲተላለፍ ያየነው ይሄንን ነው።
ሙሉ በሙሉ ተፈጻሚ የሆነበትና በሱ መሰረት ዲሞክራሲያዊ ህገ መንግስት አጸደቀናል። በዲሞክራሲያዊ ህገ መንግስቱ መሰረት ደግሞ ህገ መንግስታዊ ዲሞክራሲ አቋቁመናል። በዚህ መሰረት ስራው ሙሉ በሙሉ የጀመረው ነሐሴ 17 1987 ዓመተ ምህረት ነው ህገ መንግስቱ ስራ ላይ የጀመረው። እና አሁን በሚመጣው ነሐሴ ላይ ህገ መንግስታዊ ስርዓት ተመሰረተ የሚባልበት ጊዜ ያ ነው 20 ዓመት። ስለዚህ ከህገ መንግስቱ ታላላቅ ጉዳዮች መካከል አሁን ባለው መንግስት ራሱ ህገ መንግስቱንም ባረቀቀው በተለይም በኢህአዴግ መሰረት ዋናው ትልቁ ጉዳይ ህገ መንግስታዊ ስርዓት የሚባለውና ብዙም የሚተችበት የብሔር ብሔረሰቦች መብት የሚባለው ነው። እና ይህንንም ያመጣው ይሄ ህገ መንግስት በመሆኑ አሁን የብሔር ብሔረሰቦች ዘጠነኛ ምናምን የሚባለው በዛ ምክንያት ነው እንጂ የብሔር ብሔረሰቦችም ማክበር ጉዳይ 20 ዓመት ይባላል። ለማንኛውም ይሄንን ይመስል ነበር አካሄዱ። Timeline ኑ እንደዚህ ቀጠሮዎቹን ስናያቸው ይሄንን ይመስላሉ።
እንግዲህ አከራካሪ የነበሩ ነጥቦች አሉ በውይይቱ ወቅትና ከነዛ አንዱ ቅድም ያነሳኸው የብሔር ብሔረሰቦች መብት እስከ መገንጠል የሚለው ነው።
አዎ።
ከዛ እንግዲህ በመለስ ደግሞ ሌሎች ጉዳዮች ነበሩ እንደዚሁ በጣም ብዙ የሚያከራክሩ የነበሩ የመሬት ጉዳይ።
የመሬት ጉዳይ አለ። የመጀመሪያው ከራሱ ከህገ መንግስቱ እንነሳ። አሁን ምንድን ነው ህገ መንግስት? አሁን እውነት ነው ወይ ይሄ ህገ መንግስት ጥሩ ነው ወይ ጥሩ አይደለም ወይ የሚልም ነገር አለ። ሁሉም መጥቶ እንደዚህ ነው የሚያደርገው። ደርግም እንደዛ ብሏል። በንጉሱ ዘመንም ህገ መንግስት ነበረ ምናምን የሚባሉ ነገሮች አሉ። እሱን አንደኛ አጥርተን መሄድ አለብን። ይሄ የ1987 ዓመተ ምህረት ህገ መንግስት ነው። ከዛ በፊት የ80 ዓመተ ምህረት ህገ መንግስት ነበረ። ከዛ በፊት የ48 ዓመተ ምህረት ህገ መንግስት ነበረ። ከዚያ በፊት የ1923 ህገ መንግስት ነበረ። የ1923 ህገ መንግስት የጃፓን አይነት ነገር ነው። ጃፓንን በጣም እንወዳት ነበር። ጥረቷን፣ ትጋቷን፣ ጃፓን እንደምን ሰለጠነች ብለው ያደረጉት እና እውነትም ትልቅ ምሳሌ ነች።
ሰለጠነች።
እና ህገ መንግስታቸውን ቀድተናል። በህገ መንግስቱ መሰረት የመጀመሪያው የተጻፈ ህገ መንግስት ቢሆንም እሱ ያገለገለው ቀዳማዊ ኃይለ ሥላሴ ተቀናቃኞቻቸውን አሸንፈው በተለይም ደግሞ ኢያሱን አግልለው በአገሪቷ ውስጥ የእሳቸውን ዘር ባንዘር እንደዚህ ለመጠበቅ ያወጡት ህገ መንግስት ነው። ዋናው በገዢው መደቦች መካከል ያለውን ትግል መቋጫ ለማበጀት ነው።
የ23ቱ።
የ23ቱ። እና በኢትዮጵያ ህገ መንግስት ታሪክ ውስጥ በተለይ ከኤርትራ መመለስ በኋላ የጸደቁት ህገ መንግስቶች መብትን በመደርደር፣ ህጋዊ ስርዓትን በወረቀት ላይ በማስፈር፣ በመዘርዘር፣ በመሰደር አኳያ ብዙ የሚነቀፍ ነገር አልነበረባቸው። ከኤርትራ መመለስ በኋላ ያለውን ነው የምልሽ። ሁሉ ህገ መንግስቶች በተግባር ያልዋሉበት አጻጻፋቸው ስለማይመች፣ የሚረዳቸው ሰው በመጥፋቱ ወይም ከውስጣቸው የጎደለ ነገር ስለነበር አይደለም። መፈጸም የሚያስችል የበቀሉበት መሬት የራሳቸው ስላልነበረ ነው።
ስርዓቱ ራሱ።
ስርዓቱ ነው። አዎ። እና በተለይ ከኤርትራ ወደዚህ መምጣት በኋላ ያልንበት ምክንያት ምንድን ነው? ኤርትራ የኢትዮጵያ አካል በፌዴሬሽን እንድትዋሃድ ሲደረግ የተባበሩት መንግስታት ድርጅት እጅ ነበረበት። ማለት ውሳኔውም ነው የሰጠ። ለምን ከጦርነቱ በኋላ ሁለተኛ የዓለም ጦርነት ካበቃ በኋላ በቅኝ ግዛት የነበሩ ኤርትራንም ጨምሮ ቦታዎች የት ይሁኑ የሚለውን ጥያቄና ትግሉንም ወደ ኢትዮጵያ እንድትጨመር በፌዴሬሽን ያደረገው የተባበሩት መንግስታት ድርጅት በመሆኑ የተባበሩት መንግስታት ድርጅት ውሳኔ ስለሆነ ወደ ኢትዮጵያ እንድትመጣ ያደረጋት፣ በሱ መሰረት የተባበሩት መንግስታት ድርጅት የተጫወተው ሚና ከትናንት ወዲያ Universal Declaration of Human Rights የጸደቀበትን 60 ምናምንኛው ዓመት የምናከብረው የሰብአዊ መብቶች ድንጋጌዎች ምናምኖች የኤርትራ constitution ውስጥ Federal Act የሚባለው ኢትዮጵያንና ኤርትራን በፌዴሬሽን ያዋህደው ውስጥ በጠቅላላ ግልባጮች ነበሩ። Universal Declaration Human Rights የምንለው ቻርተሩ 1883 ዓመተ ምህረት ቻርተር በተባበሩት መንግስታት ጠቅላላ ጉባኤ በ December 10 ቀን 1948 ዓ.ም. የጸደቀውንና የታወጀውን ቁጥር 217 A 3 ውሳኔ መሰረት በማድረግ የግለሰብ ሰብአዊ መብቶች ያለአንዳች ገደብ ሙሉ በሙሉ ተከብረዋል። በተለይም እያንዳንዱ ግለሰብ የእምነት፣ ሐሳብን የመግለጽ፣ የመደራጀት፣ በሰላም የመሰብሰብና የመቃወም ነጻነት አለው። ቻርተሩ ነው ይሄ የሚለው። የሌሎችን ህጋዊ መብቶች እስካልተጋፋ ድረስ በማናቸውም የፖለቲካ እንቅስቃሴ ወይም ያለአንዳች ገደብ የመሳተፍ፣ የፖለቲካ ፓርቲዎችን የማደራጀት መብት አለው የሚለው በተለይም ከቻርተሩ የተጠቀሰው ይሄ የኤርትራን ህገ መንግስት እና የ Federal Act ኡን ያዥጎረጎሯቸውና የቀቧቸው እነዚህ ነገሮች ናቸው። ለምሳሌ የ Federal Act ኡ አካል የሆነውና አሁን ለምሳሌ ኢትዮጵያ መስከረም 1 ቀን 1945 ዓመተ ምህረት የወጣ አንድ የኢትዮጵያ ህግ በተባበሩት መንግስታት በአምስተኛው የስብሰባ ወራት ማለት አምስተኛው ዓመት ላይ ማለት ነው። ዛሬ 60 ምናምንኛ ነው። በህዳር 22 ቀን 1943 ዓመተ ምህረት በዋናው ጉባኤ የተባበሩት መንግስታት ድርጅት ስለ ኤርትራ በቁጥር 395 የተሰጠውን ውሳኔ በስብሰባው ላይ የተገኙትና ድምፅ የሰጡት አባሎች በተፈላጊው 2/3 ድምፅ ስለተቀበሉትና መልእክተኞቻችንም በትዕዛዛችን መሰረት ይህንን ውሳኔ የተቀበለው ስለሆነ፣ ማን ነው ይህንን የሚለው? እኛ ንጉሠ ነገሥቱ።
ንጉሠ ነገሥቱ።
የተባለው ውሳኔ ክፍል ሀ ከ1 እስከ 7 ቁጥር ሰባተኛውን ቁጥር ጭምር እንደሚከተለው የሚነበብ በመሆኑ፣ ኤርትራ በውስጥ አስተዳደር ራሷን የቻለች በፌዴራሲዮን ከኢትዮጵያ ዘውድ በታች የምትተዳደር አገር ትሆናለች። ኤርትራ በውስጥ ጉዳዩዋ የሕግ ማውጣትና የማስፈጸም የፍርድ አስተዳደርም ስልጣን ይኖራታል። የፌዴራሉ መንግስት ኢትዮጵያ በጦር ኃይል፣ በውጭ ጉዳይ፣ በገንዘብና አስተዳደር፣ በውጭና በአገር ውስጥ ንግድ፣ በግዛቶች መካከልና በውጭ አገር መገናኛዎች፣ በባህር በር ጭምር ስልጣን ይኖረዋል። የፌዴራሉ መንግስት የፌዴሬሽኑን አንድነት ለመጠበቅ ስልጣን አለው። በዚህ ምክንያት ፌዴራሉ መንግስት ለፌዴራሉ ስራና አገልግሎት የሚያስፈልገውን ገንዘብ ለማግኘት በመላው ፌዴራሲዮኑ ግዛት አንድ አይነት ግብር ለመጣል ወዘተ አለው። ስለዚህ ይህንን ስላጸደቅን ብለው ይህንን አዋጅ አወጡ። ከዛ ቀጥሎ
ይህ እንግዲህ የህገ መንግስት ማሻሻያ መሆኑ ነው።
ልክ ነሽ። በቀጥታ ህገ መንግስቱን አሻሽያለሁ አላለም። በተዘዋዋሪ መንገድ በግልጽ ሳይነገር ግን ህገ መንግስቱ ተሻሉ። ህግ በማውጣት እንደዚህ ታደርጊያለሽ። ስለዚህ የፌዴራሉ መንግስትና ኤርትራም በኤርትራ ለሚኖሩ ሰዎች ሁሉ በዘር፣ በጾታ፣ በቋንቋ፣ በሃይማኖት ምክንያት ልዩነት ሳይደረግባቸው የሰውን ልጅ መብትና መሰረታዊ የሆነውን ነጻነት ከዚህ በታች የሚከተለውን ጭምር ያረጋግጡላቸዋል። አንድ፣ በህግ ፊት ትክክልነት። ልብ አድርጊ፣ ቋንቋ ሁሉ ሁሉም ሰው በህግ ፊት እኩል ነው ነው የምለው። በህግ ፊት ትክክልነት። አሁን በኤርትራ በኢንዱስትሪ፣ በንግድ፣ በእርሻ፣ በተግባረ ዕድ፣ በትምህርትና በበጎ አድራጎት የሚገኙ የውጭ ሀገር ስራዎች ወይም በባንክና በኢንሹራንስ ኩባንያዎች ላይ ቢሆን ልዩነት አይደረግባቸውም። የሰው ህይወቱ፣ ነጻነቱ፣ ደህንነቱ ተጠብቆ እንዲኖር ያለው መብት የተጠበቀ ነው። ንብረት የመያዝና የመልቀቅ መብት፣ ማንም ሰው ቢሆን ያለ ህግና የሚገባ ዋጋ ሳይከፈለው ያለ ካሳ ንብረቱን ወይም የኮንትራት መብቱን አያጣም። ሐሳብን የመግለጽ ነጻነት እንዲሁም የሃይማኖትና የማናቸውም እምነት የመያዝና የመዘዋወር መብት፣ ለመማር ያለው መብት፣ ሰላማዊ ስብሰባ የማድረግና ማህበር ለማቋቋም የነጻነት መብት፣ ህግ አስፈላጊ ካላደረገው በቀር ማንም ሰው ቤቱና የሚጻጻፋቸው ደብዳቤዎች እንዳይደፈሩበት ያለው መብት፣ ህግ በሚፈቅደው መጠን በየሙያው ለመሰማራት የሚያስችል መብት፣ የቆመውን ህግ በመጣስ ወንጀል በመስራት ላይ ካልተገኘ በቀር ደንበኛ ባለስልጣን ካላዘዘ ማናቸውም ሰው መያዝ ወይም መታሰር የለበትም። በህግ ካልሆነ በቀር ማንም ሰው ተገዶ ከሀገር አይወጣም። ሐቀኛና ትክክለኛ ዳኝነት የማግኘት መብት ወዘተ የሚሉት በሙሉ ከ Universal Declaration of Human Rights ተገልብጠው በሚያምር ቋንቋ በአማርኛ ተተርጉመው የኤርትራ ህግ ሆኑ በ1943 ዓመተ ምህረት። የኢትዮጵያ ህገ መንግስት ግን የ1923ቱ ንጉሱ የሰጣቸው መብቶች የሚል ናቸው። ይሄኛው ግን ህጉስ ህግ መብት አይሰጥም፣ መብትህ አንተ ውስጥ ነው የሚል ነው። ስለዚህ የኢትዮጵያ መንግስት የግድ ህገ መንግስቱን ማሻሻል አለበት።
እንደዛም ቢሆን ግን ያው ዘይትና ውሃ ሆነ የኢትዮጵያ የቀድሞ ስርዓትና የኤርትራ ፌዴሬሽን።
ልክ ነሽ። እዛ ላይ ነጻነት ስም አለ። በስምም ባይሆን እንደውም የኤርትራ ህገ መንግስት የሚባል ስለ ህግ የበላይነት፣ የህግ የበላይነት የሚለውን ስታዩ የህግ የበላይነትን ትርጉም ይገልጻል። የህግ የበላይነት ማለት ሰዎች ህግ ሲያጠፉ ይታሰራሉ፣ ይቀጣሉ ማለት አይደለም። መንግስት ራሱ በህጉ ይመራል፣ ያወጣውን ህግ አይጥስም፣ እንዳመቸው አይኖርም የሚል ነው እዛ ያለው ህግ። ስለዚህ አሁን ኢትዮጵያ ውስጥ ምን ውጤት ፈጠረ? የኤርትራ ወደ ኢትዮጵያ መምጣት፣ ኢትዮጵያ በዛው በ23 ዓመቱ ህግ መሰረት መሄድ የ Federal Act የሚባለውና የኢትዮጵያ የ1923 ህገ መንግስት የኢትዮጵያ የበላይ ህግ ሆነ። በአሮጌ ምናምን ላይ አዲስ መጣፍ ምናምን ሆነ። ስለዚህ የ1948 ዓመተ ምህረት ህገ መንግስት ማሻሻያ ተደረገ። ኢትዮጵያ የ1948 ዓመተ ምህረት ህገ መንግስት የተሻሻለውና ደርግ በ67 ዓመተ ምህረት ያገደው ህግ እንዳልኩሽ ነው። እንደ ሌሎች ከኤርትራ በኋላ እንደመጡት ህገ መንግስቶች የደርግንም ህገ መንግስት ጨምሮ ይሄ ቀራቸው ይሄ ምናምን የሚባል ብዙ አይደለም። ችግሩ ሹማምንት ህግ የማያከብሩ፣ የህግ የበላይነት የማይከተሉ፣ ራሳቸው ከህግ በላይ የሆኑ መሆናቸው ነው። እንደውም አሁን የ Universal Declaration of Human Rights አሁን ባለፈው ቀን በየቦታው ሲከበር የሰማነው ስለ መብቶች ገደብ የሚናገረው በ exception ከዚህ በስተቀረ መብቶች አይገደቡም ነው። የሌሎች ሰዎችን መብት ለመጠበቅ፣ የአገር ደህንነትን ለመጠበቅ፣ የህዝብ ሞራልን ምናምን ለመጠበቅ ካልሆነ በስተቀር መብቶች አይደረጉም የሚልና አሁን በ68 ምናምን ዓመተ ምህረት ታሪኩ ውስጥ እየተገነቡ እነዚህ እነዚህ ናቸው ብሎ የበለጸጉ ናቸው። የ1948ቱ ህገ መንግስት የመብት ገደብ ድንጋጌ ምን ይላል መሰለህ? የሌሎችን ሰዎች ነጻነትና መብት ለማክበር ደግሞም የሚያስፈልገውን የህዝብ ጸጥታና ጠቅላላ ደህንነት ለመጠበቅ ካልሆነ በቀር በዚህ ምዕራፍ ከዚህ በላይ ባሉት አንቀጾች ውስጥ መተማመኛ የተሰጣቸው መብቶች በሌላ በማናቸውም ምክንያት አይቀነሱም። የመንግስትን ቃል ተመልከቹ። መተማመኛ ነው የሰጠው እነዚህ መብቶች አሉ ነው እንጂ መብት ሰጥቻለሁ የሚል መንግስት የለም። በ23ቱ መብት ሰጥቻለሁ አለ። ይሄ ግን ሰለጠነ አሁን። እና እነዚህ
ግን አብዱ እንመለስና ወደዚህ ተነሳህበት ቅድም ስርዓቱ የተፈጠረበት መሬት ነው እንግዲህ አንድን ህገ መንግስት ተግባራዊ ሊያደርገው የሚችለው።
አዎ ተግባራዊ ሊያደርግ የሚችለው አገርሽን ያደራጀሽበት አይነት ሁኔታ፣ አገርሽን በመንግስትና በህዝብ መካከል ያለውን ግንኙነት፣ በመንግስት የስልጣናት መካከል ያለው ግንኙነት፣ ለመንግስት ራሱ የተሰጠው ስልጣን ውስንነት፣ እንደዚህ የመሳሰሉት ነገሮች ራሱን ህገ መንግስት ሊጠብቀው። አሁን ድሮ አባቶቻችን መጠበቂያ ያለው ይሄ መሳሪያ ሲሉ ትሰሚያለሽ አይደል? መጠበቂያ ከሌለው ማንም ሲመጣ ይነካዋል፣ ይተኩሳል። መጠበቂያ ካለው ግን ልጆች አጠገብ ብታስቀምጩ ሁሉ አይባርቅም። ስለዚህ እንደዚህ መንግስት አንድ ጥፋት ሲያጠፋ፣ የመንግስት የስልጣን አካላት አንድ እንደዚህ ሲያጠፉ ከህዝብ ትግልና ከህዝብ እውቀት ጋር አፈናጥሮ የሚጥል ህገ መንግስት እንዲኖር የበቀለበት መሬት ራሱን ያበቀለው የተዋሃደው መሆን አለበት። ከአውስትራሊያ እኮ ባህር ዛፍ አምጥተን እዚህ ስንተክሎ መብቀል የጀመረው ይሄም መሬት ተስማሚ ስለሆነ፣ አዎ
ምቹ ስለሆነለት ነው። አዎ። ስለዚህ የተረቀቀበት መንገድ፣ የጸደቀበት መንገድ፣
የጸደቀበት መንገድ፣ ስር የሰደደበት መንገድ፣ ህዝብ ውስጥ ህዝብን አእምሮ ጨምድዶ የያዘበት መንገድ፣ የኔ ነው የማለቱ መንገድ፣ የህዝብ የመንግስትም ቀልድ አይደለም ይሄ ብሎ ሹመት ሺህ ሞት ነው ብሎ የተያዘበት መንገድ
የሰደደበት መንገድ። እንግዲህ እነኚህ ቅድም እንዳነሳኸው ይሄኛውን ህገ መንግስት ከሌሎቹ ደግሞ ለየት የሚያደርጉት አንደኛው የዚህ የብሔር ብሔረሰቦች መብት የሚለው ነው። ሌላው እንግዲህ አከራካሪ ከነበሩት ውስጥ አንደኛው ለምን ተከራከሩ ሰዎች?
አንደኛው እሱ ነው። አንደኛው እሱ ነው። በትምህርት ቤትም የሚገኝ መብት አልነበረም፣ የሚታወቅ መብት አልነበረም። በየትም አይነት ሀገር ያችውም በትምህርት ቤት የተገኘች ስታሊን የሚታወቅባት የብሔር ብሔረሰብ እስከ መገንጠል መብት የሚባለውም ጉዳይ በጥሩ ጊዜ የተማርነው አይደለም። ማለት ዘና ብለን በጊዜ ወስደን ሳይሆን በደርግ በመከራ ምናምን አይነት ነገር ነው።
በመከራ የተማርነው።
ስለዚህ እሱ ቀልድ ሆኖ አይደለም። የራስን ማንነት የማወቅ የብሔር ልብ አድርጌ አሁን 20 ዓመት ሙሉ ከታላቅ ይቅርታ ጋር ብሔር ብሔረሰብ እያልን ነው የምንናገረው። ደርግ ብልጥ ነበር። የብሔረሰቦች መብት ነው ያለ፣ ብሔር የለም ነው ያለ። ለምን ሲወርድ ሲዋረድ በመጣው የስታሊን አስተምህሮት መሰረት መገንጠል የሚችለው ካፒታሊስታዊ ኢኮኖሚ የሞረደው ብሔር ስለሆነ ኢትዮጵያ ውስጥ ብሔር የለም፣ ስለዚህ ብሔረሰብ ነው አለ፣ እንዳይገነጠል። ኢህአዴግ ብሔርም ብሔረሰብም አለ አለ። አሁን ማነው ብሔር ማነው ብሔረሰብ እስከ ዛሬ ድረስ አልጠራም። አማራ ብሔር ነው ብሔረሰብ ነው? አይ ብሔር ብሔረሰብ። አሁን አንድ ቃል ሆነ። ይህንን ማጽናት አለብን። 20 ዓመት ብዙ ጊዜ ነው። 20 ዓመት ብዙ ብሔር ብሔረሰብ ህዝብ፣ የትኛው ነው ህዝብ የትኛው ነው ብሔረሰብ መወሰን አለብን። እና ወደ ጀመርነው እንምጣና ይሄ ብሔር ብሔረሰብ ጉዳይ በቋንቋው መማር፣ በቋንቋውን ማሳደግ፣ በቋንቋው ምናምን የሚባል እውነተኛ ጭቆና የነበረ መሆኑ አብረን የኖርነው ነው። ምስክር ታሪክ አገላብጠን ምናምን ማለት አያስፈልግም። ስለዚህ ችግራችን ይሄንን አለማወቅ ብቻ ሳይሆን ሌሎች ዲሞክራት ነን የሚሉና በትግሉ ውስጥ ብዙ ጊዜ ሄዱ የግለሰብ መብት ብቻ ነው ዲሞክራሲ የሚያመጣ በኢህአዴግም በኩል ደግሞ የብሔር ብሔረሰቦች ሁሉም መሰረት ነው ማለቱ፣ ሁለቱም አንድ አይና ናቸው። ሁለቱንም የያዘ ዲሞክራሲ መመስረት አይቻልም ወይ ነው ጥያቄው። ሁለቱም በራስ ቋንቋ በራስ የማለት ነገር የሚካድና የለም ዝም ብሎ ነው በዛኛው ብቻ ገላገለዋለሁ የሚል አይደለም። ሁለቱንም አንድ አይናዎች ሙሉ አይናማ የሚያደርግ ዲሞክራሲያዊ ስርዓት መመስረት ይቻላል።
ሌላው ሲያከራክር የነበረው የመሬት መሸጥ መለወጥ ጉዳይ ነበር።
የመሬት ነው፣ እውነትሽን ነው። እሱ ትልቅ አብዮታዊ ነገር አሁን መጥቶ አይደለም፣ በ87 በ86 ምናምን አካባቢ። ምክንያቱም የፈለገውን ነገር ደርግ ሰው በላ ስርዓት ቢሆንም እንደምንም ብሎ ስልጣን በያዘ በ6 ወር 7 ወር ባልሞላ ጊዜ ውስጥ ኢትዮጵያ ውስጥ ጉድ የሚባል ታሪክ የተወራው በመሬት አዋጅ፣ የመሬት አዋጅ ስርዓቱን ለዋውጦታል። በመሬት ላይ የተመሰረተውን መደብ ድምጥማጡን አጥፍቶታል። በገጠር መሬት፣ በከተማ ቦታም ደግሞ እንደዚሁ የከተማ ቦታን ቀይሮታል። ሽንቁር እና በዛኒጋባ ያላቸውን በ3 ሽልንግ የሚከራዩትንም ትርፍ ቤቶች ጨምሮ የወረሰ መሆኑ ለጉድ መነገሩ የሚቀጥል ሆኖ ይሄ አሁንም ቀጥሏል።
ብሎ መውረሱ
እሱ የወረሳቸው ነገር ግን ዛሬ በ305,000 ብር በካሬ ሜትር የሚገዛ ሀብታም ሁሉ አፍርተናል። ጤናም አይደለም፣ ጤናም አይደለም። ይሄኛው ደርግ በ1967 ዓመተ ምህረት መሬት የህዝብ ነው ብሎ ወስኖታል። ስለዚህ እሱን በህገ መንግስት ላይም አሁን በስራ ላይ ያለው ህግ አዋጅ ቁጥር 41 እና 30 ምናምን በደርግ ጊዜ የወጡ ናቸው መሬትን የወረሱት። Okay፣ የኢትዮጵያ መንግስትም የሚጠቅሰው እነሱ ነው። መሻሻል ተደርጎባቸዋል። አዎ፣ ህገ መንግስታዊ ያደረገውም ደግሞ በደርግ ጊዜ ነው። አሁንም የመሬት በአንቀጽ 40 ላይ የህዝብ ሀብት እንዲሆን አድርጓል።
ሀብት ነው ይላል። እንግዲህ በዛን ጊዜ የነበረው ክርክር አንደኛው የገጠር መሬትን በሚመለከት ሳይሆን የከተማ መሬት ከዚህ ከምንከተለው የ market economy ፖሊሲ ጋራ አዎ የሚል ነው።
ሁለቱም መሸጥ አለበት ነው አዎ፣ ይሄ የመሬት ጉዳይ የሶሻሊስት አይደለም። በሌሎች ሀገሮች ሶሻሊስታዊ ጠቀስ ቢሆንም ቢባልም መሬት ያገሩ nationalize ያደረጉ
የጋራ ያደረጉ
መሬትን ያደረጉ አገሮች ሶሻሊስት ጠቀስ ብለው ቢጀምሩም በዛም ላይ የኢትዮጵያ የመሬት ስሪት መላው ኢትዮጵያ ውስጥ አንድ አይነት አልነበረም፣ የግል አልነበረም። መሬት በሺህ ዓመቱ ለባለቤቱ ይባል ነበረ። ሰሜን ኢትዮጵያ ላይ ተመልሰሽ መጥተሽ ታገኘዋለሽ እና የጋራ ንብረት ምናምን ነው። ደቡቡ ነው እንደዛ የነበረው። ይህንን ለባለ ኢትዮጵያን የመሬት ስሪት ለሚያጠኑ ብንተወው ይሻላል።
እንተዋለን፣
ለማንኛውም ሶሻሊስታዊ አይደለም። ትልቁ ችግር በኢህአዴግ ጊዜ የመጣውና ያን ጊዜ ክርክር ውስጥ ያልነበረው የሊዝ ጉዳይ ነው። እሱ ሌላ ጊዜ ብንመለስበት ይሻላል።
እንመለስበታለን። ሌላው ከዚሁ ጋራ በህገ መንግስቱ ላይ ውይይት በተካሄደበት ጊዜ ከተነሱት ጉዳዮች አንዱ ብሔራዊ ውትድርና ትዝ ይለኛል አብዱ፣ ያስፈልጋል አያስፈልግም? አቶ ክፍሌ ወዳጆ አስታውሳለሁ እንደ ስዊስ አይነት አገሮች ሳይቀሩ ብሔራዊ ውትድርና አላቸው፣ ወጣቱ ማሰልጠን ነው በአንድ skill እንዲህ እንዲህ የሚል ክርክር ነበረ።
አዎ፣ ለነገሩ በብሔራዊ ግዴታ ላይ ምናምን ላይ ሊገባ ይችል ነበረ። ግን ኢህአዴግም ብልጥ ነው። ያን ጊዜ ብሔራዊ ውትድርናና ቀበሌ የሚለውን ነገር ብታመጪ የድሮውን ያስታውሳል። ይህንን ዛሬ እናቶቻችንና እህቶቻችን ልጆቻችንን ከታክሲ እንዴት አድርገን እንጠብቃቸው እንደሚሉት ብሔራዊ ውትድርና ወንዶችን ነበረ።
አንዱ ክርክር ይሄ ነበረ።
አንዱ ክርክር እሱ ነበረ።
ሌላው
ለጊዜው ትተቱታል። ምክንያቱም ማንንም የሚያጣላ አይደለም። በማንኛውም ጊዜ ልታመጪ በኃይለ ሥላሴ ጊዜ እኮ ብሔራዊ ውትድርና ነበር። በስራ ላይ መዋል ሳይጀምር ነው አብዮቱ የመጣው እንጂ ብሔራዊ ውትድርና ብሔራዊ
ይሄ national service የሚባለው ነገር የዩኒቨርሲቲ ተማሪዎች ሶስተኛ ዓመት ላይ ወደ ገጠር ሄዶ ትምህርት ማስተማር እንዲህ እንዲህ አይነት ነገሮች ያለ ነው።
የትም ሀገር ያለ ነው።
እዚህም ቢኖር አይከፋም ነበር። እንግዲህ ወይ እኛ እድሜያችን ገፋ ስላለ ይሆናል አብዱ።
ወይም ደግሞ ነገ ህገ መንግስታዊ አይደለም ብሎ ሊከራከረው የሚችል የለም። በጦርነት የመማገድ የሀገሪቷን የሰላም ፖሊሲ የምናምን ፖሊሲ የሚከተልና ህዝብ በበላይነት የሚገዛው የህዝብን ፈቃድ የሚያስፈጽም መንግስት እስካለ ድረስ ይህንን የሚቃወም የለም።
አንድን ህገ መንግስት ህይወት የሚሰጡት፣ ህገ መንግስቱን ደግሞ ከየዕለት ኑሯችን ጋር ግብቡ የሚያደርጉት፣ አንድ አካል የሚያደርጉት እንግዲህ ውይይት ማድረግ፣ ትንታኔ ማድረግ፣ የህግ ምሁራን፣ የሲቪክ ማህበረሰቡ በሚያደርገው ውይይትና ትንታኔ ነው።
ጠባቂ ዘብ ቆሞ የሚጠብቅ ህዝብ ያስፈልጋል።
ዘብ ስለዚህ ይሄ ህገ መንግስት የየዕለት ጉዳያችን ውስጥ እንዲገባ በህግ አምላክ እንለው እንደነበረው፣ ኧረ በደርጉ፣ ኧረ በንጉሱ፣ ኧረ በምናምኑ እንደሚባለው ሁሉ
ኧረ በንጉሡ አደራ ህግ ይባላል። አደራ ህግ ይላል።
ይባል እንደነበረው ይህም ህገ መንግስት እንደዚሁ በየተራው ሰው ንግግር ውስጥ እንዲገባና እንዲሰርጽ መደረግ የሚገባቸው ነገሮች አሉ። ምንድን ናቸው አብዱ? እና እስከ ዛሬም ያልተደረጉ ምንድን ናቸው? ህገ መንግስቱ 20 ዓመት ሞልቶታል እያልን የህገ መንግስቱን ተፈጻሚነት የሚያደናቅፉ አንዳንድ ህጎችስ ወጥተዋል ወይ? እነሱንስ ማን ነው የሚከራከርላቸው?
እንግዲህ ስርዓት ህገ መንግስቱ በሚረቀቅበት ጊዜ ዲሞክራሲያዊ ህገ መንግስት ኢትዮጵያ የሚተዳደርበት ማውጣት ስለሚያስፈልግ፣ በወጣው ዲሞክራሲያዊ ህገ መንግስት ደግሞ ህገ መንግስታዊ ዲሞክራሲ መገንባት ስለሚያስፈልግ ሲባል በቃ ረቂቅ ይመስለናል። ነገር ግን ይሄንን መሬት ላይ የወረደ ችካል የያዘ በዚህ መሰረት የተጠላለፈና ወዲህ ቢሄድ ወዲህ ቢሄድ የሚከለክል ነገር በእያንዳንዱ ሰው ልብና እያንዳንዱ ሰው ደግሞ በልብ ብቻ ሳይሆን ሄዶ የሚያንኳኳበት፣ የሚከፍትበት፣ የሚዘጋበት ነገር መኖር አለበት። መሬት የወረደ ይሄን ሁሉ መኖር አለበት። አሁን ቅድም እንዳልሽው በህግ አምላክ በምን አምላክ የሚባል ሲወርድ ሲዋረድ የመጣ ነው። ታክሲ ውስጥ አሁን ስመጣ እንዳየሁት ከማይረባ ጉልበት ይሻላል ልብ አድርጉልኝ ማለት ይልሻል። ይሄ አሁን የማይረባ ጉልበት ስላለው ነው እንጂ ልብ አድርጉልኝና በህግ አምላክን ሙጥኝ አድርጎ ይዞ አይደለም። ይሄ የማይረባ ጉልበት ብሎ በጉልበቱ ባለመተማመን ብቻ ህግን መሸሸጊያ ጥጎ ያደረገ፣ ልብ አድርጉልኝን መጽናኛ ልቦ ያደረገ ሰው ጉልበት ቢኖረው ኖሮ ሊልሽ ነበር ማለት ነው። ደግነቱ ግን ለነሱ ከሱ የበለጠ ደግሞ ሌላ ባግል ጉልበት ይመጣል። ወይ ጉልበቱ ከየት ነው የሚመጣ? ወይ የደርግ አባል ይሆናል፣ ወይ የኢህአዴግ አባል ይሆናል፣ ምናምን ይሆናል። ከሱ ደግሞ የበለጠ ሌላ የኢህአዴግ አባል ይመጣል። በእንደዚህ አይነት ስትሄድ ስከተላት ልኖር አንችልም። ሁላችንም እኩል የሚሆነው በህግ አምላክ ይሄንን ልታደርግ አትችልም ማለት የቻልን እንደሆነ ብቻ ነው። ስለዚህ የህገ መንግስታችንን ለመጠበቅ የምንችለው አንደኛ ህገ መንግስቱን የሚያስከብርና ከህገ መንግስቱ በላይ ነኝ የማይል የመንግስት ባለስልጣንና የመንግስት መዋቅር ሲኖር ነው። ህገ መንግስቱ እኮ ዝም ብሎ እዚህ ለፖሊስ የሚነግረው ነገር በግልባጭ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት በግልባጭ ለምናምን የሚለው አጥቶ አይደለም። ፖሊስ 48 ሰዓት በላይ ማሰር አትችልም ብሎ የሚናገረው፣ 48 ሰዓት በላይ ማሰር አትችልም የሚለው ይሄንን እኮ በ circular መበተን ይቻል ነበር። በህገ መንግስት ላይ የተጻፈው እነዚህ መሰረታዊ መብቶች ናቸውና የተከሰሰ ሰው፣ የታሰረ ሰው፣ የተፈረደበት ሰው፣ ምናምን ያለ ሰው እንዲህ አታደርግም የተባለው በዚህ ምክንያት ነው። ስለዚህ ሰዎች የሽግግር መንግስት ቻርተሩ ላይ ከሁሉም በፊት የጻፈውና እንደ መብት አድርጎ የቆጠረው የእምነት፣ ሐሳብን የመግለጽ፣ የመደራጀት፣ በሰላም የመሰብሰብና የመቃወም ነጻነት አለው ይልሻል። ዛሬ እኮ የመቃወም ነጻነት አለኝ ብትይ ተቃዋሚ ነህ እንዴ ይባላል። ተመልከቺ፣ ዛሬ ያስደነግጠዋል። ከ20 ዓመት በኋላ አንዳንድ የመንግስት ባለስልጣናትን ዛሬ የመቃወም ነጻነት አለው የሚለው የቻርተሩ ቀን ያስደነግጣቸዋል።
አብዱ፣ እንግዲህ እዚህ ላይ እንደው ፍቀድልኝና ልግባና አንድ ህገ መንግስት በጸደቀበት ወቅት ወይንም ውይይት በተካሄደበት ወቅት፣ ይሄ ለሀገራችን ያስፈልጋል በተባለበት ወቅት የነበሩት ሰዎች ስሜት፣ የአገሪቱ ሁኔታም የዛሬ 20 ዓመት ይሄን ፈቅዷል። የዛሬ 50 ዓመትም በዛው ስሜት መሄድ አንችልም። ህገ መንግስቱ ግን በዚሁ መቆየት መቆየት አለበት።
ከዛ በላይም መቀዝቀዝ አለበት። አዎ እኔ
ለምንድን ነው እሱ የእኛ ቅድመ አያቶቻችን ወይም our founding fathers ሲሉ ብዙ ጊዜ ያነሱታል።
our founding father እኛ
ያንን ስሜት ወደዚህ ይዞ ለመጓዝ የሚያስችሉት ነገሮችስ ምንድን ናቸው?
አዎ የእውነት ፍቅሩ አብሮ ይበርዳል። የእውነት ፍቅሩ እና ምንድን ነው መሰለሽ፣ አሁን እኔና አንቺ ቁጭ ብለን ምንም ሚናችን ሳይለይ፣ ነገ የምንሰራው ነገር ምናችን ሳይለይ አንቺ አሰሪ ትሆኛለሽ፣ እኔ ሰራተኛ ሆናለሁ የሚለውን ሚና ሳንከፋፈል፣ ይህንን ሳንደላደል፣ አንቺ ባለስልጣን ትሆኛለሽ፣ አሰሪ ትሆኛለሽ፣ እኔ ሰራተኛ ሆናለሁ ሳይለይ ስለ ሰራተኛና አሰሪ ከልባችን ልንደራደር እንችላለን። ነገር ግን አንቺ አሰሪ ትሆኛለሽ፣ እኔ ሰሪ እሆናለሁ ብለን ከተከፋፈልን በኋላ ሕግ እናውጣ ብንል አንቺ ለአሰሪ ታደያለሽ፣ እኔ ለሰራተኛ አይደለሁ። ኧረ ሰራተኛማ እንደዚህ ነው ምናምን፣ ሾፌርና ጫኝና መሆኑን ሳንለይ እንደዚህ እናውጣ ብንል ተው እንጂ ይሄማ ፍትሐዊ አይደለም፣ ይሄማ ነውር ነው እንላለን። አንድ ሰው ሚናውን አረጋግጦ ካወጣ በኋላ ግን እንደዚህ ይቀየርበታል። አንዳንዶቹ ይሄንን ነው ህዝብ እንዲሁ ዝም ብሎ ዘብ ይቁም ስንል ዘብ ለመጠበቅ የሚያስችለውን መሰረታዊ ነገር የሚያስጨብጥ ስርዓቱ ውስጥ መደላደል አለ።
ጠባቂው ማን ነው ታዲያ?
ብዙ ጊዜ ሁልጊዜም አቶ መለስን ስጠቅስ ባልጠቅሳቸው የዚህ ምክንያት ምንድን ነው መሰለሽ? ለምንድን ነው የእኛ ሀገር ሰው አቶ መለስ አሉት ሲባል ብቻ የሚፈራው የሚለው ያሳስበኛል። ፍርድ ቤት ቢሆን ያለው በቃ ባህላችንን ያጠናክርልናል። ስለዚህ አቶ መለስ ወዳሉት ልመለስልሽ። በ1990 ምናምን አካባቢ ላይ የውጭ ዲያስፖራ መጥተው እዚህ በሚናገሩበት ጊዜ መከረኛው የዚህ ብሔር ብሔረሰብ የመናገር ነጻነት ምናምን ነገር ይነገራል እና በምታውቂው ቋንቋ በምታውቂው ቅላጼ አቶ መለስ ኢህአዴግን ካንሰር ማለት ይቻላል፣ ህወሓትን ካንሰር ማለት ይቻላል፣ የትግራይን ህዝብ ግን ካንሰር ማለት አይቻልም። ኦህዴድን ካንሰር ማለት ይቻላል፣ የኦሮሞ ህዝብ ግን ካንሰር ማለት አይቻልም እያሉ ይቀጥላሉ። እኔ ይህን ጊዜ ሲናገሩ አጠገባቸው ያሉ ይባላል እንደሚብለው ሳይደነግጡ አይቀርም የሚለው ስሜት ዛሬም አለኝ። እና ለምንድን ነው እንዲህ የሚባለው? የመናገር ነጻነት ያንን ያህል የሚሄድ ነው። ገደብ የለውም አልልሽም። ያንን ያህል የሚሰፋ ያንን ያህል የሚሄድ ነው። ምን ይሆናል ኢህአዴግ ካንሰር ነው ቢባል? ምን ይሆናል ህወሓት ካንሰር ነው ቢባል? ህወሓትን የሚተካ ይመጣል። ከህወሓት የተሻልኩ ነኝ ማለት የሚችል መምጣት የለበትም። በትግራይን ህዝብ ንቅናቄና ነጻነት የሚመራ አንድ ፓርቲ ብቻ ነው ይባላል እንዴ? ስለዚህ ይሄንን ማለት የሚያስችል እውቀት ብቻ ሳይሆን ጠባቂ ነገር ያስፈልግሻል። እንደዛ አይነት ካልተደረገ በስተቀረ እኛ ስለፈለግን ብቻ የሚፈጸም ነጻነት ከሆነ ዋጋ የለውም። እኛ መጥፎ ስንሆን የሚለወጥ ነጻነት ምን ዋጋ አለው ይሉ ነበር። ይህንን እንግዲህ ከየት ነው?
እንግዲህ እዚህ ላይ ነው የሲቪክ ማህበረሰብ የምትለው ሚናው፣ የህግ ምሁራን ትንታኔ መስጠት በየጊዜው ህብረተሰቡ፣ ሚዲያም ሁሉንም ይመለከተዋል ይመስለኛል። እና አንድን ህገ መንግስት ነፍስ ከሚዘሩበት ነገሮች አንዱ ይሄ ስለሆነ በዚህ በኩል ብዙ ጊዜ ውይይት መደረግ አለበት።
አዎ
ወዴት እየሄድን ነው ብሎ የሚጠይቅ መኖር አለበት። እነኚህ ነገሮች ያስፈልጋሉ።
ለምን ዛሬ ይህን ማለት አንችልም? ፍላጎቱ ነበር ነበር እና እንደዛ ነው።
ፍላጎቱ ነበር። ለማንኛውም እንግዲህ ዛሬ በ20 ዓመቱ ይሄንን አነሳን። የህገ መንግስት ቀን ማክበር ብቻ ሳይሆን ህገ መንግስቱን ተግባራዊ ማድረግ
ህገ መንግስቱን ራሱን ማክበር ማስከበር። አዎ
ራሱ በጣም አስፈላጊ ነው ለማለት ነው። የዛሬውን በዚሁ እናበቃለን። አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። አብዱን ደግሞ እኔ አመሰግነዋለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።